ማይካድራውን ሪፖርት አንብቤው ነበር። የአማራ ማስ ሚዲያ ጋዜጠኛ የሆነ አንድ ሰው ሪፖርቱን እኔ ነኝ የጻፍኩት፣ እኔ ነኝ script የሰጠኋቸው የሚል claim አይቼ ነበር እና compromise አያደረገውም ሙሉ ሪፖርቱን?
ምን ለማለት እንደፈለገም በደንብ አልገባኝም።
እርሶም ሆነ ተቋሞ ከመንግስት ባለስልጣናት የተለያየ አቋም ባሳዩ ጊዜ የመንግስት ባለስልጣናት ጋር ደስተኛ ያለመሆን ነገር እንዳለ በተደጋጋሚ አይተናል። መንግስት የእናንተ ተቋም independent ወይም ራሱን የቻለና ገለልተኛ እንዲሆን ቁርጠኝነቱ አለው ብለው ያስባሉ? አንዳንድ ጊዜ ለውጥ ላይ ስለሆንን ነው፣ ገና አልተደራጀንም፣ መስሪያ ቤቱን አስተካክለን አልጨረስንም አይነት አመለካከቶች እንሰማለን ከእናንተና እስከ መቼ እንጠብቅ ይሄ መስሪያ ቤት ተሻሽሎ እስኪጨርስ?
ትክክል ነው ሙኒራ።
በየቅርንጫፍ ያሉ ሰራተኞቻችሁ ጋር ያለው አስተሳሰብ አንድ ገጽ ላይ አይደላችሁም የሚያስብል ነገር ተፈጥሮ ነበር። እስቲ ዘርዝረው ያስረዱኝ፣ አቋሙትንም ይንገሩኝ። መለሳለስ ይታያል እና ለመንግስት ልበስስ ሆነዋል ብለው ይተቾታል ሰዎች እና ምንድን ነው መልሱ? በግጭት ምክንያት ከሚፈጠሩ ግድያዎች በተጨማሪ በመንግስት ኃይሎች የሚደረጉ ግድያዎችንስ ምን ያህል address እያደረጋችኋቸው ነው?
እንዳውም አንዳንድ ጊዜ ከተወሰኑ የክልል መንግስት ኃላፊዎች የገጠመን ተቃውሞ ይህንን ጉዳይ የሚመለከት ነው።
እነዚህ በጠቀስኩሎቹ ቦታዎች ላይ ክስ ሳይመሰረትባቸው ረጅም ጊዜ የመታጎር ዘገባዎች ይወጣሉና እሱ ላይ እንድናተኩር ፈልጌ ነበር።
ክስ ሳይቀርብባቸው ለረጅም ጊዜ የታሰሩ ሰዎች እርግጥ ነው በብዛት አሉ።
እስቲ ወደ ቤንሻንጉል እንለፍና root cause ኡን፣ ይሄ መሰረታዊ ችግሩን ለመፍታት የሚያስችል ጥናቶች ወይም እንቅስቃሴዎች እያደረጋችሁ ነው ወይስ ምን ታስባላችሁ? በምዕራብ ወለጋ አካባቢ ኢንተርኔት ከተቋረጠ በጣም ረጅም ጊዜ እንደሆነው ይነገራል እና እዛ ላይ ምንም intervene ለማድረግ የምትሞክሩት ነገር አለ? በቅርቡ ከመንግስት ስለ independent investigation ወይም የገለልተኛ አካል ማጣራት ላይ የሰማነው አንድ ነገር ነበረ። ሉዓላዊ ሀገር ነን፣ ምንም አይነት independent ማጣራት አያስፈልገንም የሚል ምላሽ ሰምተናል በቅርቡ ለተከሰቱት ጉዳዮች እና የእናንተ ተቋም ዋነኛ ህልውና ደግሞ ገለልተኛ ማጣራት ይመስለኛል እና እንዴት ታደርጋላችሁ ይሄን? ሌላው ኢትዮጵያ ውስጥ መነሳት የሚችለው የሰብአዊ መብት ጥሰት የጋዜጠኞች እንግልትና እስር ነው። እሱ ላይስ የተለየ አሰራር አላችሁ ወይስ?
በተለይ የጋዜጠኞች እስር የበለጠ ትኩረት የምንሰጠው ጉዳይ ነው።
በማህበራዊ ሚዲያ ስለሚካሄዱ ዘመቻዎች ወይም campaign ኦች እናወራና ሰብአዊ መብት ጥሰት አለ እየተባለ የተለያዩ ዘመቻዎች ይካሄዳሉ። ስለ እስረኞች ሊሆን ይችላል፣ ስለ ግድያ ሊሆን ይችላል እና መስሪያ ቤታችሁ እነሱን ይመለከተዋል? ምላሾች ትሰጣላችሁ?